የወለጋ ዩኒቨርሲቲ ኢንጂነሪንግ ምርትና አገልግሎት ኢንተርፕራይዝ በቴክኖሎጂ ሽግግርና የውጭ ምንዛሬ ቅነሳ ላይ አትኩሮ እየሰራ መሆኑን አስታውቋል። የወለጋ ዩኒቨርሲቲ ኢንጂነሪንግ ምርትና አገልግሎት ኢንተርፕራይዝ በስራ ዕድል ፈጠራ፣ ሙያ ክህሎት እንዲሁም የውጭ ምንዛሬ ቅነሳ ላይ አትኩሮ የተለያዩ ስራዎችን በመስራት ላይ ይገኛል። የወለጋ ዩኒቨርሲቲ ኢንጂነሪንግ ምርትና አገልግሎት ኢንተርፕራይዝ የተቋቋመበት ዋናው ዓላማ የተለያዩ ቴክኖሎጂዎችን በማስፋፋት የተለያዩ የእንጨትና የብረት ምርቶችን በማምረት ለአካባቢው ማህበረሰብ በተመጣጣኝ ዋጋ በመሸጥ ለዩኒቨርሲቲው ተጨማሪ ገቢ ማስገባት ሲሆን፣ በኢንጂነሪንግ ትምህርት መስክ የሚማሩ የሜካኒካል፣ የሲቪል እና የአግሪካልቸራል ኢንጂነሪንግ ተማሪዎችን የተግባር ትምህርት የሚሰጥበት ማዕከል ነው። ማዕከሉ ከውጭ የሚገቡ የእንጨትና ብረታ ብረት ምርቶችን በድርጅቱ ውስጥ በማምረት የቴክኖሎጂ ሽግግር ከማድረግ በዘለለ ለ76 ስራ አጥ ወጣቶች የስራ ዕድል መፍጠሩን የማዕከሉ ስራ አስኪያጅ ተወካይ አቶ ይድነቃቸው ታምሩ ገልጸዋል።
ይሄ ግቢ ዋና ይሄ ኢንተርፕራይዝ ዋና ዓላማው የዩኒቨርሲቲውን የውስጥ ገቢ ለማሳደግ ነው። የዩኒቨርሲቲውን የውስጥ ገቢ ማሳደግና የተለያዩ ቴክኖሎጂዎችን በመስራት ለአካባቢው ማህበረሰብ ማቅረብና ሽያጭ አከናውኖ የዩኒቨርሲቲውን ገቢ ማሳደግ ነው። ጨረታዎችን ተወዳድረን ከቻይና የሚገቡትን ለምሳሌ instructor table፣ managerial table፣ የትምህርት መሳሪያዎች ለምሳሌ locker ኦች በ import ደረጃ ኮፒ አድርገን ማምረት ጀምረናል። ስለዚህም ተወዳድረን በጨረታ ለዩኒቨርሲቲያችን ለአንድ አሁን ሶስተኛ ዓመቱን ይዟል። የፈርኒቸር ጊዜዎችን ከውጭ አይገዛም። ጨረታ ያወጣል። በዛ ጨረታ ላይ እንሳተፋለን። የምናቀርበውን sample እቃ እናመርታለን። ተወዳዳሪ ሆነን እያመረትን ነው ማለት ነው። ስለዚህ አሁን እኛ ትኩረታችን በፈርኒቸር ዘርፍ ላይ ያለውን የፈርኒቸር ቴክኖሎጂ ከቻይና ከውጭ ሀገር የሚገቡትን ኮፒ ማድረግ ነው። አሁን በየሰፈሩ የሚሰሩትን ሳይሆን ትኩረት ሰጥተን የምንሰራው አሁን እነዚህ በ MDF ምርቶች የሚሰሩ፣ በ hard board material ኦች የሚሰሩ ዘመናዊ ፈርኒቸሮችን እዚሁ ኮፒ በማድረግ፣ ጥሬ እቃቸውን ከአዲስ አበባ በመግዛት እዚሁ ኮፒ በማድረግ እያመረትን እንገኛለን ማለት ነው።
አንዳንድ የስራ ዕድል የተፈጠረላቸው ወጣቶች በሰጡት አስተያየት ከዚህ በፊት ስራ አጥ መሆናቸውን ገልጸው በማዕከሉ ውስጥ የስራ ዕድል ከተፈጠረላቸው በኋላ ተጨማሪ ሙያና ልምድ ማግኘታቸውን ይናገራሉ።
Kanaan dura otoo hojii kanatti hin galin dura barachaan ture. Ergasii immoo barumsa ergan xumuree booda immoo gara hojii kanaan dhufe. Hojii kana ergan dhufe immoo
ከዚህ ቀደም ትምህርቴን ጨርሼ ስራ አጥ ነበርኩ። በዚህ ማዕከል ይህን ስራ ለመስራት እድሉን ካገኘው በኋላም በፊት ከነበረ ሙያ የበለጠ በርካታ ሙያዎችን መቅሰም ችያለሁ። በዚህም ኑሮዬን እያሻሻልኩ ሲሆን በምሰራው ስራም ተጨማሪ ልምድና እውቀቶችን ማካበት ችያለሁ።
Utuu isin dhufin dura mana dhuunfaarra naannofne waan tokko tokko waan akka siree garaagaraa, taa'umsa garaagaraa hojjechaa turre.
ወደዚህ ማዕከል ከመምጣታችን በፊት በግለሰቦች መኖሪያ ቤት እየተዘዋወርን ቀለል ያሉ የእንጨትና ብረታ ብረት ምርቶችን እንሰራ ነበር። በማዕከሉ የስራ ዕድል ማስታወቂያ ሲወጣም ተወዳድረን ስራውን በማግኘት አሁን ላይ ብዙ እውቀቶችን፣ ሙያዎችን እንዲሁም ልምዶችን ማግኘት ችለናል። በቆይታችንም የተለያዩ የእንጨትና የብረታ ብረት ምርቶችን በመስራት በርካታ ሙያዎችን መቅሰም ችለናል።
እዚህ ሳልመጣ በፊት የቤት እመቤት ነበርኩ። እዚህ ከመጣው ግን ይኸው ስራ እየሰራሁኝ በጣም ኑሮዬን አሻሽዬ እየኖርኩ ነው። የተሻሻለ ኑሮ አለኝ። Finishing ምናምንም እሰራለሁ። በቃ በዚህ ኑሮ ወደፊት እቅዴ ሙያውን ለምጄ ለራሴ አንዳንድ ነገር መክፈት እፈልጋለሁ።
Bifa hojjetaa guyyaatiin galaan ture. As galee hojjechaa ture. Irra caalaatti asumatti ogummaa horadhee amma gara qaamiitti siqee hojjeta.
መጀመሪያ በማዕከሉ በቀን ሰራተኛ ነበር የተቀጠርኩት። በሂደት ግን ብዙ ክህሎትና ልምዶችን በማካበቴ ቋሚ ሰራተኛ መሆን ችያለሁ። እኔ ባለሁበት ቡድን 15 ሰራተኞች ይገኛሉ። የተለያዩ የቤት እቃዎችን፣ የአስተዳደር ጠረጴዛዎችን፣ managerial ፈርኒቸሮች፣ የቢሮ ጠረጴዛዎችን፣ የግለሰብ መኝታና የተማሪዎች መኝታ ክፍል ቁምሳጥኖችን እንዲሁም ዘመናዊ የንብ ማርቢያ ቀፎዎችን እና ሌሎች ምርቶችን በማምረት ላይ እንገኛለን። ሰሞኑን እንኳን 200 ዘመናዊ የንብ ቀፎዎችን በማምረት ለአካባቢው ወረዳዎች አከፋፍለናል። አብዛኛውን ጊዜ የቴክኖሎጂ ሽግግር እያደረግንና ተጨማሪ ምርቶችን እያመረትን እንገኛለን።
Caalaatti teekinooloojii hin hojjetamannee yaadaa jirra. Amma baay'inaan oomishni kun karaa teekinooloojiin ce'annee yaadaa jirra. Baay'ee waan hojjetamaa jiru jechuudha.
በወለጋ ዩኒቨርሲቲ ኢንጂነሪንግ ምርትና አገልግሎት ኢንተርፕራይዝ ውስጥ የስራ ዕድል የተፈጠረላቸው ወጣቶች የስራ ዕድል ማግኘት ብቻ ሳይሆን የግላቸውን ስራ ፈጥረው ለመስራት የሚያስችላቸውን እውቀትና ሙያ ከማዕከሉ ማግኘታቸውን የድርጅቱ ስራ አስኪያጅ ተወካይ አቶ እንዳልካቸው ታምሩ ይገልጻሉ።
የምናመርታቸው ፈርኒቸሮች ጥራታቸውን የጠበቁ፣ quality ያቸውን የጠበቁ፣ እስከ መኖሪያ ቤት interior design በተሰጠ መሰረት ማሳመር የሚችልበትና ቴክኖሎጂን የሚያስተላልፉ ናቸው። ስለዚህ ከዚህ የሚሰሩ ልጆች ወደ ውጪ ቢወጡ፣ እዚህ ያገኙ ቴክኖሎጂዎችን ወደ ውጪ ቢሰሩ ተጠቃሚ ሆነው ራሳቸውንም የአካባቢው ማህበረሰቦችንም መጥቀም ይችላሉ ማለት ነው። For example አሁን ከውጪ ከአዲስ አበባ ሰው ሂዶ ገዝቶ ከሚመጣ አሁን እኛ የምናመርታቸው ምርት እዚሁ በቀላሉ ማምረት ቢቻልና ወጥቶ ቢያመርቱ ራሳቸውንም አልፎ ቤተሰቦቻቸውንም የአካባቢውን ማህበረሰብ መርዳት ይችላሉ የሚል።
የስራ ዕድል የተፈጠረላቸው ወጣቶች ይህንኑ ሀሳብ የሚጋሩ ሲሆን ባካበቱት ሙያና እውቀት የግላቸውን ስራ ፈጥረው ከራሳቸው አልፎ ለሌሎች ስራ አጥ ወጣቶች የስራ ዕድል ለመፍጠር ማሰባቸውን ገልጸዋል።
Hojii asitti hojjechaa tureni ogummaa isaa argadheera.
ከዚህ በፊት ከነበረኝ የበለጠ ልምድና እውቀት ማግኘት ችያለሁ። ወደፊት ባገኘሁት ሙያና እውቀት በግሌ ስራ በመፍጠር ለመስራት እቅድ አለኝ።
As keessatti iddoon kun oomishadha. Injineringii
ይህ ማዕከል በተለያዩ ጥናቶች እየታገዘ የተለያዩ ስራ እድሎችን በመፍጠር እያስተማረን ነበር። በቆይታችንም ያካበትነው ልምድና ክህሎት የራሳችንን የስራ እድል በመፍጠር ብንሰራ ውጤታማ የሚያደርገን ልምድና እውቀት አግኝተናል። ስለዚህ እኛም ወደፊት የራሳችንን ስራ በመፍጠር ተጠቃሚ ለመሆን እቅዱ አለን። የኢንጂነሪንግ ምርትና አገልግሎት ኢንተርፕራይዝ ወለጋ ዩኒቨርሲቲ ካሉት ማዕከሎች መካከል አንዱ ሲሆን የተለያዩ የእንጨትና ብረታ ብረት ምርቶችን በማምረት ለአካባቢው ማህበረሰብ በተመጣጣኝ ዋጋ በመሸጥ ላይ የሚገኝ ሲሆን ለወለጋ ዩኒቨርሲቲም ተጨማሪ የገቢ ምንጭ በመሆን እያገለገለ ይገኛል።